የብሩኬና የአኗር አቋቋም ግን ማለት ነው ይሄ ፊርማ እየተፈጻጸሙ ምናምን አይመስላችሁም? በእርግጥ መፈጻጸም አለባቸው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ ተገናኝተናል። እንግዲህ ቅመሟዬ በቤቷ ቪዲዮ ከለቀቀች ትንሽ ሰንበት ብላለች። ነገር ግን ዛሬ በቤቷ ትመጣለች ማለት ነው። እንደዚህ እምር ብሎባት ፍክት ብላ ብሩኬ ሲመጣ እኮ ፈካች። በእርግጥ ቆንጆ ነች፣ ግን ደግሞ ይበለጣል አይደለ? የምትፈልጉት ነገር ስታገኙ። እና እንግዲህ አንዋርና ብሩኬ ተገናኝቷል ዛሬ ማለት ነው። አንዋር ማለት በጣም ትልቅ ዕዳ ተጭኖበት የነበረ አደራ ማለት እንግዲህ ከባድ ነው። በእርግጥ ሀይሚ ብቻዋን አይደለችም፣ አዲስ አበባ ላይ ወንድሞች አሉ። ነገር ግን በብሩኬ በኩል ያለ ደግሞ ሌላ ኃላፊነት አለ ስለ ሀይሚ። ስለዚህ ያንን ኃላፊነት ሰጥቶ እንደኔ ሆነ ተንከባከባት ብሎ ቡታጅራ ገብቶ ነበረ። አንዋር ደግሞ በጣም ምርጥ ልጅ ነው፣ አላሳፈረው። እየተንከባከበ ምን በላሽ ምን ጠጣሽ እያለ እየጠየቀ ተንከባክቦ ከዚህ ድረስ አድርሶ ዛሬ እየተፈራረሙ ነው ማለት ነው። ሀይሚዬ ራሱ እኮ ተናግራለች፣ እንክብካቤው ከመብዛቱ የተነሳ ነገሮቹ ወደ ፍቅር ተቀየሩ። ይቅርታ ቤተሰብ prank ነው ማለት እንደዛ ብዬ prank ላደርገው ነው ብላ ተናግራ ነበር። በእርግጥ በደንብ እየተንከባከባት እንደሆነ ተናግራለች። እውነት እየተንከባከበኝ ነው፣ እየደወለ ይጠይቀኛል፣ የት ገባሽ የት ነሽ ምናምን እያለ ይጠይቀኛል ብላ ነበረና በጣም ምርጥ ልጅ ነው። Prank ኡ ላይ ደግሞ ሰምታችኋል እንግዲህ prank እኔ እህትነቱ ይቅርብኝ ወደ ፍቅር ቀይሬዋለሁ፣ ፍቅር ይዞኛል ስትለው እኔ ከደህና ጓደኛዬ እንዳታጣይኝ አደራ ስለተሰጠኝ ነው ከአንቺ ጋር ያለሁት፣ ሁሌ የምደውልሽ የምጠይቅሽ እያለ ሲላት ቢሆንም በቃ እኔ ፍቅር ይዞኛል ብላ ግግም ስትልበት ያው በጥፊ ማቀማምሷታል ማለት ነው። እና በጣም ምርጥ ልጅ ዛሬ ያው እንግዲህ የተሰጠውን ኃላፊነት እያስረከበ ነው እንዳየ ነው ማለት ነው። አንዋርዬ ደግሞ እናመሰግናለን። ምርጥ ልጅ እችን እንቁ የመሰለች ልጅ ጠብቀ ክብክብ አድርገ ስላስረከብከው ለብሩኬ። ራሱ አጨባብጣቸው ደግሞ አላማረኝም እያለች ነው ማለት ነው። ሀይሚዬ እንግዲህ የሚንሾካሾኩት ነገር አለ መሰለኝ፣ ብቻ ያላማራት ነገር አለ። በመቀጠል ደግሞ ሐዋሳ ሄደው እስከሚዝናኑ ድረስ በቃ ሰው ጓጉቷል ለማየት ማለት ነው። እንዴት ነው ይሄ ዝግጅቱ ምናምን ጉብኝቱ እንዴት ነው ምናምን የሚለውን በጣም ብዙ ሰው ጓጉቶ እየጠበቀ ነው። ይሄዳሉ ከዚህ ሰሞን፣ ዛሬ እንኳን አላውቅም፣ ግን አለ አይደለ ብቻ ማታ ቪዲዮ ላይ የምናየው ነው የሚሆነው ሁሉን ነገር ማለት ነው። እና ደግሞ በትናንትናው ቪዲዮ በጣም ብዙ ሰው እንትን ሲል የነበረው ምንድን ነው ትንሽ ደቂቃው ረዝሞ ነበረ። ደቂቃው ረዥም ነው፣ ነገር ግን እነሱ የተገናኙበት part ላይ በጣም አጠረ። በጣም አይተን ሳንጠግባቸው ነው ያለቀው ቪዲዮ እና ምክንያቱም በስልክ ነው ጊዜያቸውን የጨረሱት። በእርግጥ አንደኛ ነገር ከቡታጅራ ሲመጡ አልነገሯትም። ያው surprise ስለነበር surprise በእርግጥ አይነገርም። አልነገሯትም፣ አልተዘጋጀችም። ሲቀጥል ደግሞ የነበረችበት ቦታ በጣም ሩቅ ነው ሀይሚ። ሌላኛውን ደግሞ የአዲስ አበባን ታክሲ የምታውቁ ካላችሁ እንግዲህ በጣም ከባድ ነው። አዲስ አበባ ታክሲ ይዘጋጋል፣ መንገድ ይቆማል። በተለይ እኔ እንጃ ቀጠሮ ያለው ሰው እኮ ከባድ ነው አዲስ አበባ። ምክንያቱም መንገድ ከተዘጋ ተዘጋ ነው በቃ። ከዛ ታክሲ ውስጥ ቁጭ ብላችሁ ነው የምትውሉት እና ያ ጊዜ ወስዷል። እና በስልክ ደግሞ ጭቅጭቃቸው እንዳለ በስልክ ነው ያለቀው። እንዳለ ጭቅጭቃቸው እንዲህ በአካል ብናየው ራሱ ደስ ይል ነበር። ሀሰን ራሱ ደቂቃው ከመብዛቱ የተነሳ አሁንም በስልክ ትጨቃጨቃላችሁ እያለ ነበረ። እና ይሄ ደቂቃውን እንግዲህ አይተውት ቪዲዮውን ተመልሰው ምናልባት ያሻሽሉታል ብዬ አስባለሁ። ሲገናኙ ቅድሚያ ተደዋውለው ምናምን ይገናኛሉ ብዬ አስባለሁ። ለምን በጣም ትናንት ብዙ ደቂቃ ነው ተገናኙ አልተገናኙ እያሉ ራሱ ስንቱን ነው የጠበቅነው። እና ምርጦች እንግዲህ በቤታቸው ይመጣሉ፣ ማታ እንጠብቃቸዋለን። ሌላው ደግሞ በጣም ደስ የሚለው ነገር ብሩኬና ሀሰን ከሄሉ ጋር ተገናኝተዋል ማለት ነው። ትናንትና ማርኬ የሆነ ፎቶ ለጥፎ ነበረና እንግዲህ ሁሉም ሰው እንኳን ደስ አለህ እያለው ነበር። እኔም በበኩሌ ብያለሁ። ለምን እነሱ ከተናገሩት አንጻር እንግዲህ ለሁላቸው መልካም መመኘት መልካም ነው በሚለው መልካም እድል ብዬም ነበር ብለው ነበር ሁላቸውም ማለት ነው። ነገር ግን ይሄ ነገር prank ነው፣ እውነት አይደለም። እና ሄሉ ደግሞ በቤቷ ቤተሰቦች እንግዲህ እናንተ የምትሉኝ ቃል አከብራለሁ ብላለች። የሆነ አዲስ ነገር ያለ ያለ አይመስላችሁም? የሆነ ምናምን እኔ እንጃ አላቅም ብቻ።
ከማርኬ ጋር ምናምን ብቻ አላቅም፣ ግን ማታ ላይ ቪዲዮ ስለቀቅ እናያለን። ነገር ግን እንደዛ ያንን በተጠቀመችው ቃላት የሆነ ነገር አሰብኩኝ። ብዙም ሰው አለ እስካሁን ድረስ በሄሉና በማርኬ ተስፋ ያልቆረጠ ማለት ነው። የምር ሆኖ ግን የሰውም ሀሳብ ተሳክቶለት እነሱም ደግሞ ብቻ አላቅም። እስኪ ማታ እናያለን ቪዲዮ ማለት ነው። ሄሉና ሀሰን ብሩኬ ስለተገናኙ በጣም ደስ ብሎናል። ለምን አሁን ለምሳሌ ሄለን እና ብሩኬ በጣም ጓደኛሞች ናቸው። በፊት ከማርክ ጋር ሲሰሩ ሳለ እና ያኔ ማርክና ሄለን ከተለያዩ በኋላ አይተናቸው አናውቅም። በታምር በታምር ሄለን እና ብሩኬን በታምር አይተናቸው አናውቅም። ለመጀመሪያ ጊዜ ዛሬ ስናያቸውና በጣም ደስ ብሎናል። እንደዚህ እያላችሁ እስኪ ፍቅራችሁን አጠንክሩት። ያን ድፍርስርስ ያለ በፊት የቀረውን ፍቅራችሁን መልሱት። በጣም ነበር የሚያምረው ድሮ እነ ተሰብስበው ሲሰሩ ማለት ነው። እና ብሩኬ ደግሞ ከሄለን ጋር በጣም ጠበቅ ያለ ጓደኝነት አላቸው ይመስለኛል። ከዛ በኋላ ግን ያው ትንሽ ነገሩ ተራርቆ ነበር። አሁን እንደሚስተካከል ተስፋ አደርጋለሁ። በተለየ ቪዲዮ እንጠብቃችኋለን። ሁላችሁን ለእኔ ቤተሰብ ያልሆናችሁ ደግሞ subscribe አድርጉኝ። እኔ በዚህ 2017 እዚህ ቁጭ ብዬ መቅረቴ ነው። ቤተሰብ በቃ ገፋ አድርጉኝ። በዚህ አይነት እኮ የዛሬ አመት መስከረም ነው 12,000 የሚገባው ማለት ነው። ምክንያቱም subscribe አድርጉኝ።